ምሳሌ ልጁ መታገቷን ብሩኬ ሰምቷል። ቅድስት እየተንቀጠቀጠች ነው። አባቷ ሲሰማ ምን ይለኝ ይሆን? ለአባቷስ ምን ብዬ ነግረው ይሆን? የእናቷን አደራ በላሁ እያለች እየተጨነቀች ስታለቅስ የነበረችው ቅድስት ብሩኬ ሰምቶ እያስጨነቃት ነው። ልጄ የታለች? የተወሰድሻት? ለማን ሰጠሻት? እያላት ነው። ነገር ግን ቅድስት ይህን መጥፎ ነገር እንደማታደርግ ብሩኬ ጠንቅቆ ያውቃል። ወዲያውኑ ወይዘሮ ማህሌት መጥታ አንቺ የማትረቢ ልጅን ሸጥሻት አይደለ? አንቺ ጥሩ ሰው መስለሽ እስከ ዛሬ ድረስ ከኛ ጋር ኑሮሻል። ነገር ግን ልጃችንን ሸጥሻት። ልጄ ባልወልዳትም ልጄ ናት፣ ልጄ ሸጥችብኝ፣ እሷ ናት እንደዚህ ያደረገችው እያለች ለብሩኬ ከላይ ከላይ ቅድስትን እንድመታት በጥፊ በላት እንደዚህ ያደርጋት እያለይ ታጋግላለች። ነገር ግን ብሩኬ እሷ ይህን ነገር እንደማታደርገው ወይም ደግሞ በፊት አደራህን ብሩኬ ተጠንቀቅ ስትለው ስለነበረ ብዙ ነገርም ስለነገረችው ስለ ራሷ ስለ ማህሌት ያን ያክል ለቅድስት ጉዳት የሚሰጥ ነገር አላደረሰባትም። ነገር ግን ተንበርክኮ ልጄ የታለች እያላት ነበር ያለቀው ድራማው። እናም ብሩኬ ወደ ወይዘሮ ማህሌት ዞር አለና አንቺ ነሽ ከዚህ ሁሉ ከኋላ ያለሽበት ያንቺ እጅ አለበት። ስለዚህ ልጄ የታለች? የተወሰድሻት? ምን ውስጥ አደረሻት? ልጄ ዛሬ ከውጭ ካደረች ትሞትብኛለች። እናም እሷ ከመሞቷ በፊት አንቺ መሞት አለብሽ። ስለዚህ ልጄን የታደረግሻት ብሎ አንገቷን እንቅ አድርጓታል። ማህሌትም ምንም መተንፈስ አልቻለችም። ቅድስት ከኋላ ሆና ጋሽተው ትሞትብሃለች፣ እባክህን ጋሽተው ስትለው ብሩኬም ዞር በይ ቅድስት ዞር በይ እያለ ቅድስት ላይ እየጮኸባት ነው። ማህሌትን አንገቷን አንቋታል። እሷ ልትናገር አልቻለችም። ልጄ የታለች? አንቺ ነሽ ይህን ነገር ያደረግሽው፣ ከአንቺ ውጭ ማንም ሊያደርገው አይችልም ብሎ አንገቷን አሁንም እንዳነቃት ነው። ማህሌት ምንም ልትናገር አልቻለችም። በፍጹም አፏን ዘግታ ቁጭ ብላለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምታበረታቱኝ የእውነት ከልብ የመነጨ ምስጋና ይድረሳችሁ። ለቻናል አዲስ የሆናችሁ ካላችሁ ደግሞ like እና subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። አመሰግናለሁ። እናም ብሩኬ ማህሌትን አንገቷን እንዳነቃት ህፃኗ ምሳሌ የቅድስትን ስልክ ይዛ ስለነበረ ለአባቷ ትደውልለታለች። ከዛም ቅድስት ናት ስልኩን ያየችው። የኔ ቁጥር ነው ተደወለ ስትለው ለብሩኬ፣ ብሩኬም እጁና እግሩ እየተንቀጠቀጠ ያን ስልክ ያነሳዋል። ከዛም አባዬ አትመጣም እንዴ የሚለውን ድምፅ ሲሰማ ራደ። ምን ይሁን ተንቀጠቀጠ። ቁሞ የነበረው ቁጭ ማለት አቃተው። ሶፋ ላይ እንዴት ብሎ ቁጭ በል ጎንበስ እንዳለ ልጄ የት ነሽ ምሳሌ ልጄ የት ነሽ እያለ የልጁን ስም እየጠራ 30 ጊዜ አባዬ የት እንደሆንኩ አላቅም፣ የሆኑ ብዙ ሰዎች ናቸው የወሰዱኝ፣ ወስደው ከጠባብ ክፍል አስቀምጠውኛል እና እኔ የት እንዳሉ አላቅም፣ አትመጣም አባዬ ስትለው እኔ መጣሁልሽ ልጄ፣ እኔ አባትሽ እደርስልሻለሁ፣ አታስቢ፣ እንዳትፈሪ፣ ግን የት ነው ያለሽው ሲላትኝ አሁንም አባዬ እኔ የት እንዳሉ አላቅም፣ የሆነ ጠባብ ክፍል ነው የተቀመጥኩት ትለዋለች። እሱም ሌላ አማራጭ ምንም ነገር ስለሌለው ልጅ የያሽውን ስልክ location ኑን ክፈችና በመስኮቱ በኩል ጣዩ ሲላትኝ ማለት ስትለው እሷ በመስኮቱ ዘለሽ ውጭ አላት መስሏት no እንደዛ ማለት አይደለም፣ ስልኩን location ኑን ክፈችና በመስኮቱ በኩል ጣዩ፣ ከዛም እኔ location ኑን ተከትዬ እመጣለሁ ሲላት እንደዛ ታደርጋለች። ከዛም ቅድስትና ብሩኬ ያን location ተከትለው እሷ ወዳለችበት እየሄዱ ነው። በሌላ በኩል ወይዘሮ ማህሌት አንገቷን እንቅ አድርጓት ስለነበረ ከላይ ከላይ እየሳለች ወዲያውኑ ለአጋቾቹ ትደውልና አባትየው location ኑን ተከትሎ እየመጣ ነው። ልጅቷ የቅድስትን ስልክ ይዛ ስለነበረ በዛ ደውላ አባቷን አናግረዋለች። እናም ተጠንቀቁ፣ ቦታ ቀይሩ፣ ቦታ ካልቀየራችሁ ችግር ነው የሚፈጠረው ስትለው እንዴ ችግር ነው የሚፈጠረው ትያለሽ እንዴ? እንዴት እኔ የለሁበትም ትያለሽ ሲላት፣ አዎ ችግር ከተፈጠረ እኔ የለሁበትም፣ እኔን አታቁኝም አላቃችሁም ስትለው፣ bye bye እንደዛ እንኳን አትይም፣ ለማንኛውም በዚህ በኩል አትጨነቂ፣ ይሄ የኛ ስራ ነው ይላታል። እሷም እኔ ነግራችኋለሁ ተጠንቀቁ ካለችው በኋላ ስልኩን ትዘጋዋለች። እሱም ህፃኗን ሄዶ አባትሽ ማን ነው አባትሽ ምንድን ነው እያለ ሲያናዝዛት፣ አባዬ ጀግና ነው፣ አባዬ የሆነ ነገር ብታደርጉት እሱ ይገላችኋል። ጆሮውን ብቆርጡት የኔን ጆሮ የሆነ ነገር ብታደርጉ አባዬ እናንተን ሁለቱንም ይቆርጥላችኋል እያለችው ነው። ልጅቷ ጎበዝ ናት፣ ድራማውን ችላበታለች። እናም እዛ ውስጥ ሆኖ ልጅቷን እያስጨነቃት ነው። አንድ ጊዜ ይዞሽ ይላታል፣ አንድ ጊዜ ደግሞ አባዬ አይመጣም እንዴ ስትለው አባትሽ ይመጣል አይዞሽ ይላታል። አንዳንድ ጊዜ ደግሞ ያስፈራራታል። ብቻ ልጅቷ ፈርታ ተንቀጥቅጣ ከዛች ከጥግ በኩል ተቀምጣ ምንም አትንቀሳቀስም። ወዲያውኑ ቅድስትና ብሩኬ ግማሽ መንገድ ላይ እየሄዱ እያሉ የሆነ ልጅ ያገኛሉ። ያ ልጅም ስልኩ ሲወረወር ያገኘው ልጅ ነው። እናም እየተንቀጠቀጠ እኔ ስልኩን ያገኘሁት ሲወረውሩት ነው፣ እኔ ስልኩን ያገኘሁት ጥለውት ነው፣ እኔ አልሰረኩም አባዬ፣ እናቴ፣ ያጎቴ ሚስት፣ ያክስቴ ባል ምናምን እያለ ይለፈልፋል። ቅድስትም ምንድነው የምዘባረቀው? ዝም ብላ አትናገርም እንደ የሆነውን ነገር ማን የጣለው? የጣለውን ሰው አይተሃል? የጣለውን ሰው አላቅም፣ ማን እንደጣለው አላቅም፣ ነገር ግን ጥለውብኛል። ከዛ ምን ያነሳሁት እያለ እየተንቀጠቀጠ ያን ስልክ የት ቦታ እንዳነሳው እንደወስደው ብሩኬ ሽጉጥ ሲያወጣበት በጣም ተንቀጠቀጠ ልጁ። ወይኔ ነፍሴን ልታጠፉት ነው፣ ልገሉኝ ነው፣ ለምን ሽጉጥ ያዛችሁ ግን እያለ ይንቀጠቀጣል። እነሱም ብሩኬም አትፍራ፣ አትንቀጥቀጥ፣ ይልቁንስ የት ቦታ እንዳለች ብቻ ውሰድን እያለው ነው። በሌላ በኩል ወይዘሮ ማህሌት አሁንም ለእህቷ ለቤዛ ደውላለች። ከዛም ጉድ ሁኛልሽ ነበር ዛሬ፣ የሚገርምሽ ነገር ብሩኬ ጠርጥሮ ወደ እኔ ዞሮ አንገቴን አንቆኝ ነበር። ያቺ የማትረባ ባሳገተችው እኔን ሊገለኝ ነበር። እናም ምን እንደማደርግ አላቅም ስትላት፣ ወይ ጉዴ ምን ተፈጥሮ ነው ምናምን ስትላት፣ እኔን ሳይጠረጥረኝ አይቀርም ብላ ለእህቷ ስትነግራት፣ እህትየውም ይሄማ በጣም ከባድ ነው፣ እናም በቃ ነይ እንውጣና እንፈልጋ ስትላት፣ እሺ ብላ ከእህቷ ጋር ትወጣለች። የሆነ ቦታ ቆም ብለው ዞር ዞር ካሉ በኋላ እሷን እንዳጧት ያወራሉ። በቃ ልጅቷን አላገኘናትም፣ ስለዚህ ወደ ቤት እንመለስ ስትላት ወይዘሮ ማህሌት እህቷን፣ እህትየው አይ ወደ ቤት እንኳን አልመለስም፣ እኔ መሄድ አለብኝ። እኔ ምልሽ ይልቁንስ ሞገስ አይመጣም እንዴ ብላ ለእህቷ ስትጠይቃት፣ ማህሌትም ለምን ፈለግሽው? ቆይ አንቺ ግን እኔ አላማርሽኝም። ከሞገስ ጋር እኔ የማላውቀው ግንኙነት አላችሁ እንዴ? አረ በፍጹም ምንም የለንም። እና ታዲያ ለምንድን ነው ሞገስ ሞገስ የምትይው? አይ ምንም ዝም ብዬ ነው እንደዚሁ። ሰውየው በጣም አውሬ ነው፣ አርፈሽ ብትቀመጪ ይሻልሻል ስትላት ማህሌት፣ ምክንያቱም ማህሌትን ያደረጋትን ራሷ ታውቃለች። የራቁት ፎቶ ይዞባታል። ከእሷ ጋር ከእሱ ጋር የሆነ ደብረ ዘይት ሲዝናኑ አብረው ያሳለፉትን ጊዜ እዛ ቦታ ላይ ቀርጿታል።
የለም።
እናም የሆነ መጥፎ ሰው ነው እሱ ሰውዬም ቢሆን አርፈሽ ብትቀመጪ ይሻልሻል ስትላት ምን ብሎ ብላ ስትጠይቃት እሷም እኔ ያልገባኝ ነገር አለ፣ እሱማ የሚፈልገው እኔ ግን እንደዚህ አልፈልግም፣ በስሩ ባሪያ ሆኜ እንድኖርለት ነው የሚፈልገው። እኔ ግን ለእሱ እንደዚህ አይደለሁኝም፣ እግር የሌለው እባብ መሆኔን አያውቅም መሰለኝ እያለቻት ሁለታቸውም እንደተባባሉ ቤዛ ግን የት ልትሄድ ነው ስትላት፣ አይ እኔ የማላውቀው ሰው ልታገኝ ነው እንዴ? ምን ነው አንቺ የማታውቂው ሰው ቢሆንስ? አይ ምንም ቤዛ ግን ልታገኝ የፈለገችው እርግጠኛ ነኝ ሞገስን ነው። ከሞገስ ውጭ ሌላ ሰው የምታገኝ አይመስለኝም። ምክንያቱም የእሱ ስለነበረ እሷን ይወዳታል። በሌላ በኩል ብሩኬ አሁንም እየተጨነቀ ወደ አለበት ቦታ እየወሰደ ነው። እናም አሁንም ያ ያገተው ሰውዬ ለወይዘሮ ማህሌት ደውሎ ገንዘብ እንደሚያስፈልግ ይጠይቃታል። እሷም እኔ ከቦታ ቦታ እየተንከራተትኩ ልጅቷን ከቦታ ቦታ እየቀያየርኩ ነው፣ ስለዚህ ገንዘብ ያስፈልገኛል ሲላት፣ እሷም ገንዘብ ትላለህ እንዴ? ገንዘብ የሰጠኸው ገንዘብስ የሰጠኸው ገንዘብ ትያለሽ እንዴ? ያን እኮ አለቀ። ምን እያልሽ ነው ያለሽው? የእኛ ስራ እኮ ከባድ ነው። አሁን ከቦታ ቦታ እየቀየርኩ ከሆነ ድጋሜ ገንዘብ ያስፈልገኛል ታመጫለሽ ስላት፣ የት አባቴ ላመጣልህ ነው ስትለው፣ እኔ እሱን አይመለከተኝም፣ ገንዘቡን ግን ታመጫለሽ፣ ያለበለዚያ ውርድ ከራስሽ ነው ስላት፣ ምንድነው እንደዚህ የምትለኝ? ውርድ ከራስሽ ነው ትለኛለህ እንዴ? በዛ ላይ ደግሞ እናትየዋ ነሽ እንዴ ብሏ ስለነበረ ምን አገባህ እናትም ቢሆን እናትያ ምንም ያገባኝ ነገር የለም ስትለው፣ እሱም ለማንኛውም እኔ ገንዘብ እፈልጋለሁ ሲላት፣ እኔ ገንዘብ ከየት አመጣለሁ ስትለው ጆሮ ላይ ገንዘቡን ማምጣት አለብሽ ብሎ እሷም አማራጭ ስለሌላት መደወል ያለበት ሞገስ ስራ ብቻ ነው። እኔ ደግሞ ታዲያ ከኋላ በኩል እያሰብኩሽ ነበር ሲላት፣ አትቀባጥር፣ እኔ ገንዘብ እፈልጋለሁ ስትለው ምን ያክል ትፈልጊያለሽ ብሎ ሲጠይቃት የምትፈልገውን ያክል ትለዋለች። እና የት ቦታ መጥቼ ልስጥሽ? እንዴት የት ቦታ ትለኛለህ? አሁን ነው የምፈልገው፣ transfer ብታደርግልኝ ደስ ይለኛል። አሁን ገንዘቡን አምጪ ትላታለች። ያው የሚፈልገውን ነገር መውሰድ ስላለበት እሷም ቤት ውስጥ ነው ያለሁት ስትለው እና ብሩኬና ሰራተኛዋ ቅድስት የለችም? የሉም ሂደዋል፣ አሁን አይመለሱም ስትለው እሺ በቃ እመጣለሁ ብሎ ወደ ቤት እየሮጠ ይመጣል። ገንዘቡን አስቀድሞ transfer አድርጎላታል። ከዛም ብሩኬ በገንዘቡን ሲልክላት ለዛ ሰውዬ ትልክለታለች። ብሩኬ ከቤት መጥቶ ሰላም ካላት በኋላ እኔ ምልሽ ቆይ ግን ገንዘቡን ለማን ልትሰጪው ነው ብሎ ሲላት ምን አገባ ለማንስ ብሰጠው ገንዘብ እኮ የራሴ ነው። ለምንና ለማን እንደምትሰጪው ምን ላይ እንደምታውዪው ማወቅ አለብኝ። ገንዘቡ ከእጅህ ውስጥ ከእጅህ ከወጣ ያንተ ገንዘብ አይሆንም። ስለዚህ ለምን እንደማውለው አይመለከትም ስትለው ቆይ ግን አኩርፈሽ ነው አይደል? እንዴት አላኮርፍህ እኔ አሁን ብተኛ አንተ ግን የማይሆን ነገር አደረግክ ስትለው እሱም አይ እንደዛ ማድረግ እኮ ለመተማመን ያክል ነው እንጂ መጥፎ ነገር አስቤ አይደለም። ኧረ እባክህ ተው እንጂ በቃ አንተ ጋር እየተጋደምኩ ስታየኝ ትዳሯን የማትፈልግ ሴት መሰልኩ ስትለው ቆይ አንቺ ግን ትዳርሽን ትወጃለሽ እንዴ? ትዳሬን እንዴት ነው የማልወደው? ትዳሯን የማትወድ ሴት አለች? እኔ ምን አውቃለሁ ብለሽ ነው። ነገር ግን እች ልጅ ያው መሞት ስላለባት እሷ ከሞተችልኝ ሰላም እሆናለሁ ብዬ ነው። ለነገሩ እውነትሽን ነው፣ እሷ መሞት አለባት። እሷ ካልሞተች ሰላም አትሆኝም አይደል? አዎ እሷ ካልሞተች ሰላም አልሆንም። በዛ ላይ ደግሞ ገንዘቡም የራሴ አይሆንም። እኔ የሚገርመው ነገር ድህነት በጣም አልወድም ስትለው እሱም እውነትሽን ነው፣ ድህነት በጣም ቆሻሻ ነው። ከምንም በላይ ድህነት በጣም አጸያፊ ነው። እናም ሰላም ለመኖር ልጅቷ መሞት አለባት አይደል ሲላትም አዎ የሚገርም ነገር እኔ ድህነት ከመጥላቴ የተነሳ እንኳን ከባሌ ጋር ብቻዬን ራሱ መኖር አልፈልግም በድህነት ትለዋለች። እሱም እውነትሽን ነው ለነገሩ ድህነት በጣም ነው የሚያስጠላው እያላት እያለ ድንገት ያ አጋቹ ሰውዬ ስልክ ሲደውልባት አሁን ስልክ ተደወለልኝ እመጣለሁ ብላ እሱን ትታው ለማናገር ስትገባ እሱም ከኋላ በኩል በጣም በሚያስጠላ ሁኔታ እያያት ነው ወደፊት ስትሄድ። እሷም ገብታ ምን ነው ገንዘቡ ልኬልሃለሁ ስትለው አይ እየተከታተሉ ነው ተከበናል ይመስለኛል፣ ስልኩን ለጓደኛዬ ሰጥቼው ነበር፣ ነገር ግን ደውዬ ስጠይቀው እሱ ላንተ ሰጥቻለሁ እያለኝ ነው፣ እናም ተከበናል ሲላት እኔ የማውቀው ነገር የለም ገንዘቡን ልኬልሃለሁ፣ አስጠንቅቄሃለሁ፣ እኔ አይመለከተኝም ብላ ስትለው እሱም ዋናው እኮ አንቺ ነሽ እንዴት አይመለከተኝም ትያለሽ? እኔ በፍጹም የማውቅልሽ ነገር የለም ይልቁንስ እኔ አያገባኝም አሁን ተከበናል ሲላት እሷም እየተንቀጠቀጠች ስልኩን ዘግተዋለች። በሌላ በኩል ህፃኗን ሂዶ አባትሽ ማን ነው? እገልሻለሁ፣ ለአባትሽ ስልክ ቁጥሩን የምታውቂ ከሆነ ልደውልለት ሲላት እሷም እኔ አባቴን ቁጥር አላውቀውም ትለዋለች። አንቺ መሰሪ፣ አንቺ ምናምን እገልሻለሁ ቢላትም እሷ ምንም እንደማታውቅ ትሆንበታለች። እና አባቴ አንበሳ ነው፣ አባቴ ጀግና ነው፣ አባቴ እንደዚህ ነው እያለች ብቻ ስለ አባቷ ስትነግረው ያ አጋቹ ሰውዬ ደግሞ እኔ ነኝ አንበሳ፣ እኔ ነኝ ጀግና ይላታል። ህፃን ልጅ ናት። አሁን እንደዚህ ማለት የእሱ ይገርማል። ለማንኛውም ውድና የተከበራችሁ ቤተሰቦች ወይዘሮ ማህሌትም ተጨንቃለች። ጭንቀት ውስጥ ነው የገባችው። እናም ምን ማድረግ እንዳለባትም ግራ ገብቷታል። ከሽንት ቤት ስትወጣ ምን እንዳየች ባላቅም በጣም ከሚገባው በላይ ደንግጣለች። ወይዘሮ ማህሌት በጣም ነበር የደነገጠችው። ህፃኗም እጅሽን ልፈታሽ ነው እያላት እያለ ያ ያገታት ሰውዬ በር ይንኳኳበታል። በር ሲንኳኳበት በጣም በጣም ነበር የደነገጠው። ምክንያቱም ህፃኗ ራሱ በህፃንነት አእምሮዋ ስትነግረው ምን አይነት አባት ነው ያለሽ? ምን አይነት ጠንካራ ቢሆን ነው እንዴት አይነት አባት ነው ያለሽ? እያላን ነበር። እሷም አባቴ ጀግና ነው፣ አባቴ ጠንካራ ነው፣ አባቴ አንበሳ ነው፣ እናንተ እኔን ማንም እንደምታደርጉ ልጆችን እገልሻለሁ ብሏት ስለነበረ እናንተ እንደምታደርጉ